ከንግግር ያለፈ በተግባር የሚታይ፣ በውጤትም የታጀበ የአየር ንብረት ለውጥ መከላከል ስራን በአረንጓዴ አሻራ፣ በታዳሽ ኃይል አጠቃቀምና መሰል ስራዎች ላይ ተጨባጭ ለውጦችን ያስመዘገበችው ኢትዮጵያ ሁለተኛውን የአየር ንብረት ሳምንት እያስተናገደች ነው። መድረኩን በይፋ የከፈቱት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ኢትዮጵያ የዓለም ስጋት የሆነውን የአየር ንብረት ለውጥ ችግርን ለመፍታት የሰራቻቸው ስራዎች ልምድና ተሞክሮ የሚቀመርባቸው፣ ዘርፈ ብዙ ውጤቶችም የተመዘገበባቸው ናቸው ብለዋል።
In 2019, Ethiopia launched the Green Legacy Initiative.
እንደ አውሮፓውያን አቆጣጠር በ2019 ኢትዮጵያ የአረንጓዴ አሻራ ንቅናቄን በይፋ ጀምራለች። ይህ ንቅናቄ በብሔራዊ ደረጃ ትኩረት የተሰጠው፣ በርካታ ኢትዮጵያውያንን ያሳተፈና ምድርን አረንጓዴ የማልበስ ዓላማን ያነገበ ነው። በእስካሁን ጉዞ ከ48 ቢሊዮን በላይ ችግኞችን መትከል ተችሏል። በዚህም በርካታ ውጤቶች ተመዝግበዋል። ምድር ከመራቆት አረንጓዴ ወደ መልበስ ተሸጋግራለች። በርካታ የስራ ዕድሎችም ተፈጥሯል። የምግብ ዋስትናን ለማረጋገጥም ብዙ ርቀትን ተጉዘናል።
With self-sufficient, and this indeed assisted in cultivating a more resilient food system.
ኢትዮጵያ ከተሞቿን ማዘመን፣ አረንጓዴ አሻራን ማስፋት፣ በታዳሽ ኃይል አፍሪካን ብሎም ዓለምን የማስተሳሰር ልምድና ተሞክሮቿን የማስፋት ስራን እየሰራች መሆኑንም ፕሬዚዳንት ታዬ አጽቀሥላሴ ተናግረዋል።
We are preparing to inaugurate the Great Ethiopian Renaissance Dam soon.
የታላቁ ህዳሴ ግድብን ለማስመረቅ በዝግጅት ውስጥ እንገኛለን። በራስ አቅም የተሰራ፣ በብዙ ውጣ ውረድ እውን የሆነ፣ ግን ደግሞ በርካታ ጥቅሞችን ይዞ የሚመጣ ነው። ሀገርን የኃይል ተደራሽ ማድረግ ላይ ሚናው የጎላ ነው። አዲስ አበባን ጨምሮ ከተሞችን እያዘመንን ነው። ከተሞች ሲገነቡና ሲታደሱ አረንጓዴ ልማት ያካተቱ በመሆንም ለመስራትም ምቹ እንዲሆኑ በማድረግ ነው። በዚህ ሁሉ ስራ ደግሞ ቁርጠኝነትንና የአመራር ብቃትን መመልከት ይቻላል።
It's all about leadership and commitment to a green economy development.
የአየር ንብረት ለውጥ ችግር የሰው ልጆችን ሕይወት የሚቀጥፍ፣ የንብረቶችን ውድመት የሚያስከትል የዓለም የጋራ ስጋት ሆኗል ያሉት ፕሬዚዳንቱ፣ ይህን ችግር ለመቅረፍ ሀገራት በጋራ መቆም፣ ለገቡትም ቃል ታምነው መገኘት ይጠበቅባቸዋል ብለዋል።
10 years after the Paris Agreement, the verdict is clear.
የፓሪስ የአየር ንብረት ለውጥ ስምምነት ከተፈረመ 10 ዓመታትን አስቆጥሯል። ግን አሁንም ድረስ ስለ አየር ንብረት ለውጥ ችግር እየተነጋገርን ነው። የአየር ንብረት ለውጥ ቀውስ የሁሉም ሀገራት ስጋት ነው። ስለዚህ አሁንም ቢሆን ተጨባጭ እርምጃ ውስጥ መግባት ያስፈልጋል። በዚሁ መልኩ ነው ነገን የተሻለና ለሁሉም ምቹ የሚሆን ማድረግ የምንችለው።
Agreement and secure a just and sustainable future for all.
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ኢትዮጵያ በከተሞች መዘመን ውስጥ አረንጓዴ ልማትን ማስተሳሰር ላይ የሰራችው ስራ የሚበረታታ ነው ብለዋል። የዓለም የዲፕሎማሲ ማዕከሏን አዲስ አበባን እንደ ማሳያ ያነሱት ዶክተር ፍጹም አዲስ አበባ በልማቷ ልክ ለተፈጥሮ ጥበቃ ልዩ ትኩረት ሰጥታለች ብለዋል።
Addis Ababa is already the home of the African Union.
አዲስ አበባ ከተማ የአፍሪካ ህብረት መቀመጫና የዓለም የትኩረት ማዕከል መሆኗን እያረጋገጠች ነው። እዚህ የአፍሪካውያን የጋራ ጉዳይ ውሳኔ ያገኛል፣ ምክክርም ይደረግባቸዋል። እዚህ የዓለም ህዝብ የጋራ ጉዳይ ውይይት እየተደረገበት ነው። የአፍሪካ ከተሞችንም ወክላ በዓለም መድረክ የምትታይ መዲናም ሆናለች።
Few cities better represent African voices on the world stage.
የአየር ንብረት ለውጥ ችግርን በዘላቂነት ለመፍታት የዓለም ሀገራት የጋራ ትብብርና እኩል ቁርጠኝነት የመንግስታትም ልዩ ትኩረት ይፈልጋል ብለዋል ሚኒስትሯ።
Let this climate week be bold, practical and impactful.
ይህ የአየር ንብረት ሳምንት ከውይይት ያለፈ ትርጉም አለው። በርካታ ሀሳቦች የሚነሱበት፣ መፍትሄም የሚፈለግበት ነው። ለቀጣይም እርምጃዎችን የምንሰራበት ይሆናል። ከንግግር ያለፈ ተግባር፣ ከምኞት ያለፈ ተጨባጭ ውጤትም የዚህ ውይይት ሚና ሊሆን ይገባል።
Turning commitments into action and ambition into tangible results on the ground.
የአፍሪካ ህብረት ኮሚሽን ሊቀመንበር ማህሙድ አሊ የሱፍ በበኩላቸው አፍሪካውያን የዓለም ስጋት የሆነውን የአየር ንብረት ለውጥ ችግርን በዘላቂነት ለመፍታት በጋራ የቆሙ ዘንድ ጥሪን አቅርበዋል።
We call on the international community to stand with Africa by ensuring climate finance
የዓለም አቀፉ ማህበረሰብ ለአየር ንብረት ለውጥ ችግር ተጨባጭ እርምጃ ሊወስድ ይገባል። ታዳጊ ሀገራትን በበጀት መደገፍ፣ የቴክኖሎጂ ሽግግርን እውን ማድረግ ይገባል። አፍሪካውያን ወደ ተጨባጭ ስራ እንድንገባ ጥሪዬን አቀርባለሁ።
And prosperous Africa and the entire planet.
የተባበሩት መንግስታት ድርጅት ያዘጋጀው የአየር ንብረት ሳምንት በድምቀት እየተካሄደ የሚገኝ ሲሆን የአፍሪካ የአየር ንብረት ጉባኤ በቀጣይ በአዲስ አበባም የሚደረግ ይሆናል።